Si yaade abdiin kutaatiin jaade.
ወራህመቱላሂ ወበረካቱሁ። ሙስሊሞቹም ክርስቲያኖቹም አላህ ጀዛውን ይክፈላችሁ። ልጄን ለሀገሩ አፈር መሐመድ ያሊን እንኳን ያበቃችሁልኝ። እኔ እናቱ ሀዋ ሙሄ ነኝ። አላህ ለሀገሩ አፈር እንኳን ያበቃችሁልኝ። ጀዛውን ካላክ እናንተም ክፉ ያገኛችሁ፣ ክፉ ነገር አላህ ይጠብቃችሁ፣ አላህ ይድረስላችሁ። እኔ ያገላብጫዋለሁኝ፣ አላለቅስም። እናንተ ተባብራችሁኛል። ደህና ሁኑ፣ ደህና አላህ አድርጋችሁ። ሁላችሁንም አላህ ይጠብቅልኝ፣ አላህ ያቆይልኝ። ደህና ሁኑ፣ ደህና እንሁን። አላህ ይሶብራቸው፣ አላህ ይሶብረኝ።
በሳንቲም ደረጃ ካለን ኑ ኑ እዚህ ጋር።
እውነት እኮ ያ አገልጋይ፣ ያ የኦርቶዶክስ ዘማሪ ከፌስቡክ ጀምሮ ነው ማውቀው። በጣም የሚያመው ልጅ ዮኒ።
እኔም በፊት ነው የማውቀው።
እሱ ልጅ እዛ መማር ቤት ቁጭ ብለን እዛው ነው Cash App ያደረገለት እና እኔ ምስክር ነኝ ብዬ ሁሉ የሆነ ቦታ ስጽፍ ነበር። አረ ተው ምናምን
ይህ ኧረ መንሱርም መጥቶ በጣም ነው የደነቀኝ አለ። መንሱር ራሱ ነበረ። መንሱር ራሱ በጣም ገርሞት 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 ገርሞት፣ አዎ የሰው ብር ነው ሲሰጥ የነበረው፣ የሰው ገንዘብ ነው እንዲህ ሲያደርግ የነበረው ከተባለ 3000 እዛው የሚያመጣበት ከየት አለው ከሌለው? እንደው አንዳንዴ shame ይኑረን ስናወራ። 5 ሳንቲ ያልሰጠን ሰዎች፣ 5 ሳንቲ ያላረግን ለሰው ሰዎች መተን ሌሎቹን ለመወንጀል ስንመጣ እጅግ ያሳፍራል። ስለዚህ ለማንኛውም እግዚአብሔር አምላክ በፈቀደው ጊዜ ይሄ እውነታ ወጥተዋል። እንግዲህ ፍራኦልን የምታውቁት ሰዎች ይኸው ባለው ጉዳይ ላይ የምታውቁት የተረዳበት እንዳለ ከነማስረጃው ሁሉ ነገር ፊት ለፊት ሆኗል። እግዚአብሔር ይስጥ። እግዚአብሔር በፈቀደው ጊዜ ነው የሚሆነው። እነዛ ሰዎች አውርተው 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 ጨረሱ። በቃ ወፍ የለም።
በቃ አለቀ።
ከወሬ የዘለለ ምንም ነገር የላቸው።
ጨረሱ።
ኧረ የሆነ ያስገባኝ ግጥም ልግጠምለት ይላል አንዱ።
Even ዳላክ እንኳን ትላንትና ትዝ ይልሻል እንዴት እንደተደረግሽ እዛ ኦርኬስትራ ቤት ዳላክ እንኳን ማለት ነው።
አላምናትም ሁላ እየተባለ ዛሬ ቪዲዮ ሲለቀቅባት አልነበር እንዴ? ስንት ነገር ስትባል አልነበር? አንድ information ቢመጣብኝ እግዚአብሔር ምስክር ያለውን ልንገርሽ፣ ዳላክ አንድ ነገር ብሆን እንዳለ information የምታውቀው ዳላክ ናት ብሎ ኮልኮሌ ሲያወራ ነበር። Information ወይም በሙሉ የኔን የምታውቀው ጉድ እሷ ናት፣ እሷ ናት የምትሰጠው information እያለ ያዙ ይልቀቁኝ እያለ ቪዲዮ ሲሰራ ነበር። አሁን እንደዚህ አይነት ማንነት ካለው ሰው ጋር ነው እንግዲህ የምናወራው።
በጣም
ምን አስፈራው? ምን አበጫበጨው? እንደዚህ አይነት ሰው አይደለች። የተከበረች ልጆቿ ምኗ የምናየው ነው ቪዲዮ ላይ የምታወራ ናት። አንድ ቀን ስለ ሰው ክፉ አውርታ አታውቅም። አንድ ቀን ለምን እንደሆነ ግራን ይገባኝ። ዛሬ የሚያብድበት ምክንያት ሰዎች ስለተታረቁ ነው። ሰዎች ስለተዋደዱ ነው።
ውሽንፍርን Mute ማን አድርጎት ነው? ውሽንፍርን
እ?
ውሽንፍርን።
ውሽንፍርን
ኧረ ቤዛ ቡና ፊ እያለኝ ነበር ቅድም mute ተደረገ።
ውሽንፍርን ገቡለት እንዴ?
Mute ተደርጋለሁ አለ።
የሆነ ሰውን ነቅሮ ነው እንግዲህ የሚሆነው። አይ ውሽንፍር።
ማንን ነቅረ ነው ውሽንፍር? ቆይ።
ምርጥ ልጅ ነው ግን በጣም።
ገብቼ እያየው ነው።
ናሮቢ ያው ያንቺን ያክል
እንዴ ፋኖን ማን ነው mute ያደርገው?
ስንት moderator ነው ያለ?
አሁን እኮ ብዙ ሰዎች አስገባው። አይገርምም? ብዙ moderator ኦች ለአሁን ተብሎ ማለት ነው።
አስወጣ አስወጣ።
አዎ፣ በጣም ነፍ ነው ያስገባሁት። ብዙ moderator ኦች አሉ።
ኬንዲ አንተ ሰደብከኝ አላልኩክም። ኬንዲ ምንድን ነው?
ኬንዲን እኔ አውቀዋለሁ እናቱ።
ፊራኦል ቤት ነበርሽ የተባልኩኝ እቺ ልጅ ፊራኦል ቤት ነበረች ተብዬ በጣም ስጠለጠል ስለነበረ የሆነ comment ስጽፍ ነው እኔም የተናገርኩ።
ኬንዲ በጣም ምርጥ ልጅ ነው።
I'm sorry ካስቀየምኩ ኬንዲ።
ኬንዲ ተጫዋች ነው እንጂ እኮ ቤዝ ተጫዋች ነው።
ውሽንፍር ይኸው አገኘሁት።
አገኘው በጣም።
የሳይን አውቀዋለሁ።
ተፈታል። ጀለሴ ንገረው።
ኬንዲ እንደ ኬንዲ ሰው ራሱ አይናገርም።
አዎ፣ አይናገርም። አይ ነው።
ያይ ፈትቼዋለሁ። እና አንዳንዶቻችሁ
ውሽንፍር ተፈታ። የት አለ ኮሎኔል ጋብዝ?
ተፈቷል። ከቂሊንጦ ወጥቷል።
ኬንዲ አስገባኝ ይልካል ዮኒ። ኬንዲ አስገባኝ።
ይግባ።
አዎ፣ አይ ምርጥ ልጅ ነው።
ዛሬ ግን በጣም ትልቅ ስራ ነው የተሰራው እና እንዴ እኔ በቃ በጣም ነው የተደሰትኩት። ዮኒዬ በቃ መግለጽ አልችልም በእውነት።
ይኸው ላስገባው። እኔ አላውቀውም፣ አልዋሽም።
አዎ ኬንዲ እንደ ኬንዲ ድምፁን ታውቀዋለህ? ቆይ።
ድምፁን ምናልባት እሺ።
ሰላም ብያለሁ።
ይኸውልህ አሁን
ሰላም ሰላም።
ብዙ ጊዜ ተገናኝተን አናውቅም ይመስለኛል።
ኬንዲ እንዴት ነህ?
ፊራ ሰላም ነው፣ እንዴት ናችሁ? ቤዚ ትናንትና አዎ፣ ምን ላድርግ፣ ያው የሚያስጠፋ ነገር አይደለም።
ጠፍተሃል፣ አትታይም።
ረጋጋ መጣ።
ሲረጋጋ ይቻላል። እውነት ነው።
አይ ዛሬ የሰራው ስራ እኔ ዮኒ ማኛን ያው ብዙ ጊዜ እከታተላለሁ፣ ግን በቃ quality ለዛሬ quality እና እንትን የሚባለው ነገር ላይ ገባ። ብዙ ሰዎች አሉ ብዙ follower ያላቸው፣ ነገር ግን ለምን follower ኣቸው እንደበዛ እናውቃለን። ግን quality እና ማንነት ለየ። በቃ ይሄ ትልቅ ነገር ነው አንተ የሰራው ነገር። ፊራ ደግሞ እኛ ጋር ሄሉ ጋር እኔ በጣም እኔ እና ሄለን ወንድምና እህት ማለት ነው። ገባ? ብዙ ነገር እናወራለን፣ ብዙ ነገር እንግባባለን፣ በጣም ብዙ ነገር አለን ውስጣችን።
አዎ እንዴ በጣም በጣም
እና ፊራም ደግሞ የእኛን ቤት ጨዋታ ያውቀዋል። መጥቶ አብሮን ተጫውቷል። መጥቶ አብሮን የሚፈልገውን ነገር አድርጓል። ማንም ሰው ክፉ ነው ምናምን ለማለት ሳይሆን ልርዳ ብሎ ከአፉ ቃል ካወጣ በቂ ነው። ገባ?
ትክክል።
አስተሳሰቡ ማድረግ ብቻ አይደለም፣ ጭንቅላቱ መጀመሪያ ያንን ነገር ማሰብ intention ኑ ያ ነገር ከሆነ በጣም ትልቅ ነገር ነው። ነገር ግን መሀል ላይ በጣም ምን ልበል ጥቃቅንና አነስተኛ የሚባሉ ሰዎች አሉ። እነዛ ሰዎች ነገሮችን በጣም አጉልተውት በጣም አክብደውት ነበረ እና ማንም ፌራም መካከል ይሁን ሄሉ መካከል ያለው ነገር ይህን ያክል ትልቅ ነገር ሆኖ አጀንዳ ሆኖ ሊወራ የሚገባው ነገር አልነበረም። በቀላሉ በውስጣቸው የሚፈቱት ነገር ነበረ። ነገር ግን ጉዳዮቹን የሚያራግቡ ሰዎች ስለነበሩ ነው። እና ይሄ ነገር ዛሬ በጣም ማለት የብዙ ሰዎች ሰይጣን ጥጉን ይዞ እያለቀሰ ነው በአንተ ስራ ዮኒ። አሁን
እግዚአብሔር ይመስገን። ወንድሞች ሲጣሉ ማየትን የመሰለ የሚያም ነገር የለም። በእውነት ነው የምልህ።
እና ያ በጣም ትልቅ ነገር ነው። ሁለተኛ ነገር ደግሞ እኔ የሚገርም ነገር ሄሉ የምትለውን ነገር አውቃለሁ። ሄሉ በውስጥ ራሱ የምታስጠነቅቀንን ነገር አውቃለሁ። አንዳንድ ጊዜ እኛ ገፍተን ልንናገር የምንችለው ነገር አለና የአከሌ ተወካይ ነኝ፣ የአከሌ ተናጋሪ ነኝ የሚሉ ሰዎች በዝተው ነበር።
ቀላል።
ለፊራም ተናጋሪ አለ፣ እሱ በሌለበት ቦታ ለሄሉም ተናጋሪ አለ። እንደዚህ አለ፣ እንደዚህ አለች። እኔ በነገራችን ላይ አንድ ነገር ልንገርህ፣ እዮዳ በሚባል ሰው እና በአህያ እኔ ቂም አልይዝም። ገባህ? እሱን ተወው።
እኔም ትቻለሁ።
ገባህ? ያ በአህያ ረገጠኝ ተብሎ እንትን አይባልም። እሱን ተወው፣ አለፈው በቃ። ግን ብዙ ሰዎች ከነሱ ብዙ የምጠብቅባቸው ሰዎች ከነሱ ብዙ የተሻለ ንግግሮችን ባሉበት status ያደርጋሉ የምላቸውን ሰዎች በጣም ታዝቢያቸዋለሁ።
አዎ።
እና ዮኒ within hours አንተ ይህንን ትልቅ ነገር አስመስሎ የተወራን ነገር ምንም እንዳልሆነ እና እንደውም የተሻለ ፍቅር እንዳለው ውስጡ አሳይተዋል። በቃ በትንሽ ሰዓት ውስጥ ብዙ ሰዎች ማድረግ ያልቻሉት። ለዛም ይመስለኛል ሄሉም ፌራም አንተ ቤት መጥተው መግባት የፈለጉት፣ ሌሎች ቤት መግባት ያልፈለጉ።
አዎ።
እና ይህንን quality ህን በደንብ አድርገህ አሳይተሃል። እኔ respect በጣም thank you። በጣም ያደረግከው ነገር በጣም አንተ ቀላል ሊመስል ይችላል፣ ግን ብዙ ነገሮችን ሸፍኗል፣ ብዙ ነገሮችን ዘግ
ኧረ ስንት ነገር በውስጥ እንደለፋውበት ፈጣሪ ነው የሚያውቀው።
ያ በጣም እና
ፈጣሪ ነው የሚያውቀው። ቀላል ነገር አለ፣ ይረብሻል በእውነት። በተለይ ደግሞ ውስጣቸውን የማውቃቸው በተለይ ፊራን በጣም ነው የምናወራው፣ አልዋሽም። በጣም እናወራለን ስለ አንዳንድ ነገሮች፣ ያማክረኛል፣ አማክረዋለሁ ምናምን ምናምን ከዚህ ከቲክታክ ውጭ ማለት ነው። ሌላ life እንዳለ ብዙ ሰው አያውቅም። ገባ? ተደዋውለህ የምታወራው ብዙ ነገር አለ ስትተማመን ከዴቫም ጋር እንደዛ ከብዙ ከመልካም ከምላቸው ሰው even ዳልቻም ሌሎችም አምጣ በቁም ነገር የማወራቸው ነገሮች አሉ። አንዳንዱ ቲክቶክ ላይ የሚያሳይህና ሌላ ቦታ ያለው ባህሪ በጣም ቁም ነገረኞች ብዙ ሰዎች አሉ። ስለዚህ በዛ ደረጃ ተለያይተው ሲያይ የተሰማኝ ስሜት አለ። ምንድን ነው ማድረግ ያለብኝ? ነገ እኔ እስከሆነ ሰው ጋር ብቀያየም የሆነ ነገር በሆን እነዚህ ሰዎች እንዴት ነው የሚያግዙኝ የሚለውን ነገር በደንብ አስቤበት you know what ፍራውልም ማቀው እዚህ ላይ እንደምታውቁት መጥቶ ሲረዳ ነው የሚታወቀው። Game የሚጫወት ልጅ አይደለ፣ ምንም የሚል ልጅ አይደለ። የሆነ ሰው መጣ ረዳ ረዳ ሲባል ነው የምናውቀው። ገባ? ኤማም የሚረዳ ልጅ ነው። እነ ሄሉም የሚያስተባብሩ እህቶቼ ናቸው። ገባ? ብዙ ሰዎች አሉ በመልካምነት የተዋወቅኳቸው። እነዚህን ሰዎች ግን ድምጥማጣቸው እንዲጠፋ፣ ዴቫም እንደዚህ የሚረዳ ወንድሜ ነው እና እነዚህን ሰዎች በታትኖ ዜሮ ለመክተት የመጣ ሰው አለ። ስማቸውን በሙሉ ለማስጠፋት ሌት ተቀን ሲሰረስሩ፣ ሰው ለማባላት እንትና እንዲህ ብለዋል፣ እንትና እንዲህ ብለዋል እያሉ ወንድምና እህት ለማጋጨት የሚሞክሩ ብዙ ሰዎች አሉ። ይሄ ነገር መሰበር ስለነበረበት ምን መደረግ አለበት የሚለው ላይ አሰብኩበት። እነሱም አላሳፈሩኝም፣ እግዚአብሔር ይስጣቸው። ምን አደረገው? ፊራም መጣ፣ ሄሉም መጣች፣ እንዳልከው ኤማም መጣ፣ ዴቫም መጣ፣ ሰላም ወረደ። ይሄ ነገር አሁን የሚያበሽቃቸው ሰዎች አሉ። ለማየት ያብቃችሁ፣ ራሳችሁ ታዘቡ። እነዚህ ሰዎች መስማማታቸው የሚያሳብዳቸው ሰዎች አሉ። እኔ እግዚአብሔር ከፈቀደልኝ የጂጂና የዳልቻን ጉዳይ ለመጨረስ ሞክራለሁ በቻልኩት አቅም፣ በቻልኩት አቅም።
ቀላል ነገር ነው። አሁን ልንገርህ፣ እኔ ዋናው ነገር ፍላጎት ብቻ ነው። ከባድ አይደለም። አንተ በጥሩ ጭንቅላት በጥሩ ፍላጎት ስለመጣ ነው ነገሩ ከብዶ አይደለም። የአንተ ፍላጎት ካለው ችግር ይበልጣል። ገባ? እና ያንን እንትን ማድረግ ፊራ ደግሞ ነግሬሃለሁ አይደለ? ድሮ የሆነ ገንዘብ አንድ ጊዜ ታስታውስ ከሆነ የሆነ ገንዘብ ሰጥተህ መድረስ ያለበት ገንዘብ ምን ያክል ነው ለምን ሰጠኝ ብሎ ተረጂ ሲያለቃቅስ ነግሬሃለሁ። የድሃ ቀብራራ ብያለሁ። ያው አንተ ታውቀዋለህ።
ላፕቶፕ ተልኮለትም የሚያኮርፍ አለ። አንተ ትቀልዳለህ እንዴ አባቴ?
እኔ ድሮ ነግሬዋለሁ። የድሃ ቀብራራ ወደ ሰማይ አርጋ ይባላል።
ማለት እንደ እንትን ነው የሚጠይቁ ታውቃለህ፣ እንደ ግዴታ ነው የሚጠይቁህ እና የራስን ገንዘብ
ላፕቶፕ ተልኮለት አባቴ።
እና እኔ ነግሬሃለሁ፣ እርዳታ ላይ አክሲዮን አይደለም የገባችሁ ተበዳዮች፣ አክሲዮን አይደለም ይሄ፣ እየተረዳችሁ ነው።
አውጥተህ ሰጥተህ
Misunderstanding ካለ ማለት ነው። በጣም thank you ቤዚዬ። ትናንትና እንደ ጥያቄ ነበር ልጠይቅሽ የፈለኩት። ልክ ነሽ፣ እኔም ስህተት ነኝ በዛ አይነት መልኩ መጻፍሽ። ብዙ ሰዎች ታሽቃብጫለሽ፣ ታሽቃብጫለሽ፣ ታሽቃብጫለሽ ይሉኛል ብላ በጣም ስትናገር አድርገሽዋል ወይ አንቺ አልኳት እና አላደረግኩም ስትል መብትሽ ነው፣ ብታሽቃብጭም መብትሽ ነው። ማንም ለአንቺ ህይወትሽን እንትን የሚልልሽ የለም፣ የሚቆጣጠርልሽ የለም። ማሽቃበጥም ከፈለግሽ ማሽቃበጥ ትችያለሽ፣ መብትሽ ነው ለማለት ፈልጌ ነው እንጂ አንቺን ለመሳደብ አይደለም። ይቅርታ በጣም።
ውይ በጣም ይቅርታ። እኔ just እዛ ጋር በነበረው ነገር ተናድጄ ነው። በጣም ይቅርታ። እሺ ኬንዴ።
እና ዮኒ
ኬንዲ እኔ በጣም ጨዋታው ምናምን ደስ ይለኛል እና ብዙ ጊዜ በ profile ኡ ነው የማውቀው። Profile ኦቹ በቃ ይገራርሙኛል፣ የት እንደሚያመጣቸው ምናምን።
እንደዚህ ዮኒ thank you።